ምርጫ ቦርድ ለአብይ ያደላል። መለስ ብሎ ደግሞ ምርጫ ቦርድ በአብይ ተከሰሰ። ብርቱካን ለአብይ ታደላለች። መለስ ብሎ ጀግናው አብይን ከሰሰችው። ኢትዮጵያ አሸነፈች። ባይወራ የሚናገረው፣ ባያወሩት ጮሆ የሚያወራው የአብይ ድል። ውድ የሐሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። ሰላም ጤና ይስጥልን። ውድ የሐሳብ ሜዳ ታዳሚዎቻችን እንደምንከረማችሁ፣ እንዴት ሰነበታችሁ? ይህ የሐሳብ ሜዳ የልዩ ትንታኔ ሜዳችን ነው። በሐሳብ ሜዳ የልዩ ትንታኔ ሜዳችን ዕለታዊ ፖለቲካዊ ሀሳቦችን እያነሳን የምንነጋገርበት፣ በወዳጅ ወግ የምናወጋበት ሜዳችን ነው። ዛሬ እንግዲህ ኢትዮጵያ አሸንፋለች ብለን እንነጋገራለን። ተናጋሪ ቢያጣ ራሱ የሚያወራ፣ የሚያነሳው ቢያጣ ራሱ ተነስቶ ቆሞ የሚናገር፣ ዛሬ አፋችን ሞልቶ በተሰራው ልክ ልናከብረው ባንችል ጮሆ መናገር የሚችል የተሟላ የተቋም ግንባታን እንመለከታለን። እንግዲህ ብልጽግና ፓርቲ በምርጫ ቦርድ ያልተጠበቀ ውሳኔ ተወስኖበታል። ይህን ውሳኔ የተመለከቱ የብለን ነበር ፖለቲካ ነጋዴዎችን ብቅ ብቅ ማለት ጀምረዋል። እንግዲህ በጠቅላይ ሚኒስትር አብይ አህመድ ላይም ለመሳለቅ ሲሞክሩ ተመልክተናቸዋል። እንግዲህ በኢትዮጵያ ፖለቲካ ሜዳ ውስጥ ጠቅላይ ሚኒስትር አብይ አህመድ ባለፉት 4 ዓመታት ከሰሩትና ከሸጡት ስራዎች ሁሉ ብቸኛ ይሄንን ብቻ ሰርተው ቢሄዱ እጥፍ ከወያኔ፣ እጥፍ ከወያኔ ቡችሎች፣ ሺህ እጥፍ ወያኔያዊ ማንነት ካላቸው ሰዎች በላይ ትርፋማ ሊያደርጋቸው የሚችለውን ትልቅ የተቋም ግንባታ እንመለከታለን። እንግዲህ ወደዚህ ጉዳይ ከመግባታችን በፊት ግን ይህ ሁሉ ውዝግብ ውስጥ ያስገባችውን አጭር ዜና እንድችል አሰማችሁ። ብልጽግና ፓርቲ በ4 ወር ጊዜ ውስጥ አስቸኳይ ጠቅላላ ጉባኤን በመጥራት የቁጥጥርና ኢንስፔክሽን ኮሚሽን አባላት ምርጫ እንዲያደርግ የኢትዮጵያ ብሔራዊ ምርጫ ቦርድ ውሳኔውን አስተላልፏል። ቦርዱ ብልጽግና ፓርቲ ከመጋቢት 2 ቀን እስከ 4 ቀን 2014 ዓ.ም ድረስ ያደረገውን አንደኛ ጠቅላላ ጉባኤን አስመልክቶ ውሳኔዎችን በማሳለፍም ለፓርቲው ልኳል። በፓርቲው በጉባኤ የተመረጡ የማዕከላዊ ኮሚቴ አባላት ዝርዝር የቦርዱ ታዛቢዎች በወቅቱ የምርጫ ውጤት ሲገለጽ መዝግበው ካቀረቡት ዝርዝር ጋር ልዩነት መኖሩን አረጋግጦ የማዕከላዊ ኮሚቴ አባላቱ ቦርዱ ምርጫውን ሲታዘብ መዝግቦ የያዛቸው መሆናቸውን በመጨረሻም ወስኗል። ስም ዝርዝራቸውንም ከውሳኔው ጋር አያይዞ መላኩን አስታውቋል። የቁጥጥርና ኢንስፔክሽን ኮሚሽን አባላትን በተመለከተም ተመርጠዋል ተብለው የቀረቡት የቁጥጥርና ኢንስፔክሽን ኮሚሽን አባላት ግልጽና ነፃ፣ ፍትሐዊ በሆነ በሚስጥር በሚሰጥ ድምፅ ያልተመረጡ እንዲሁም በፓርቲው መተዳደሪያ ደንብ አንቀጽ 23 ህዝባር 1 መሰረት ጠቅላላ ጉባኤ ድምፅ ሰጥቶ የመረጣቸው ሳይሆን ለጠቅላላ ጉባኤው ስም ዝርዝራቸው ለጉባኤው የተገለጸ በመሆኑ ፓርቲው በ4 ወራት ጊዜ ውስጥ አስቸኳይ ጠቅላላ ጉባኤን በመጥራት የቁጥጥርና ኢንስፔክሽን ኮሚሽን አባላት ምርጫ እንዲያደርግ ቦርድ ወስኗል። እንግዲህ ውድ የሀሳብ ሜዳ ታዳሚዎቻችን ሰፋ ያለው የምርጫ ቦርድ መግለጫ ሲጠቃለል እነዚህን ውሳኔዎች ያስተላለፈ መሆኑ ነው በዜናው ላይም የተመለከታችሁት። እንግዲህ ይህን የተመለከቱ ሰዎችም ብልጽግና ፓርቲና ምርጫ ቦርድ ተፋጠዋል የሚል ትንታኔያቸውን ይዘው ብቅ ብቅ ብለዋል። በዚህም ብልጽግና ፓርቲን ለመወረፍ ሲሞክሩ ተመልክተናል። በነገራችን ላይ በዚህ ክስ ውስጥ፣ በዚህ የምርጫ ቦርድ ውሳኔ ውስጥ አንድ ነገር ጮክ ብሎ ይናገራል። ብልጽግና ፓርቲ ተሳክቶለታል። በዚህ ጉዳይ ላይ ጠቅላይ ሚኒስትር አብይ አህመድ በዚህ ጉዳይ ላይ በእጅጉ ተሳክቶላቸዋል። በመጀመሪያው አንስቶ ጠቅላይ ሚኒስትሩ ወደ ስልጣን ሲመጡ የኢትዮጵያ ሕዝብ ትልቁ ጥያቄ፣ የኢትዮጵያ ፖለቲካ ኤሊቶች ትልቁ ሀሳብና ትልቁ ትግላቸው የነበረው በምርጫ ቦርድ ውስጥና በሌሎች ተቋማቶች ውስጥ ነፃ፣ ገለልተኛ፣ ፍትሐዊ፣ ዲሞክራሲያዊና ተአማኒ የሆነ ተቋምን መገንባት ነበር። ብልጽግና ፓርቲ ባለፉት የስልጣን ዘመናቶች ወይ ደግሞ ከሪፎርሙ በኋላ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ በተለይ በምርጫ ቦርድ የተመለከትነው ስራ በእጅጉ የሚያስመሰግናቸው፣ በእጅጉ ክብር ሊያሰጣቸው የሚገባ ነው። በመሰረቱ ተቋሙ ገና ሲመሰረት ወይ ደግሞ ተቋሙ እንደ አዲስ ሪፎርም ሲደረግ ሪፎርም ሊደረግ የተሄደበት መንገድ ከተቋሙን ከሚመራው ሰው ምርጫ ይነሳል። እንግዲህ እንደምታውቁት የምርጫ ቦርድን የሚመሩት ወይዘሪት ብርቱካን ሚደቅሳ ባለፈው የህወሓት ኢህአዴግ አገዛዝ ዘመን በኢትዮጵያ ፖለቲካ ውስጥ ትልቅ ስምና ዝናን ያተረፉ፣ በእንቢታቸው የሚታወቁ፣ ለዓላማቸው በመጽናት የሚታወቁ፣ በተለይም በህወሓት የደረሰባቸው ግፍና በደል ለጆሮ የሚሰቀጥጥ እንደነበር የሚዘነጋ አይደለም። በተለይም ደግሞ በያኔው በነበረው ፖለቲካዊ ትኩሳት ውስጥ ያኔ የነበረው የፖለቲካ ንዳድ ከለበለባቸው ጥቂት እንስቶች መካከል ደግሞ መገኘታቸው በልዩነት እንዲነሱ ያደርጋቸዋል። ከዛም በኋላ ወያኔ ሀገር ጥሎ አሰድዷቸው በሀገር አሜሪካ ኑሯቸውን አድርገው እንደነበረ የምንዘነጋው አይደለም። እንግዲህ እንቢተኛዋ ብርቱካን ሚደቅሳ፣ ለዓላማዋ ጽኑ የሆነችው ብርቱካን ሚደቅሳ እምቢ በማለቷ ከወያኔ ብዙ መከራ የደረሰባት፣ ጀርባዋ የመከራ ዶፍ የወረደባት ሴትዮ አሁን ወደ ምርጫ ቦርድ እንድትመጣ ሲደረግ በመጀመሪያ የጠቅላይ ሚኒስትር አብይ አህመድን ምን ያህል ልበሰፊነትና ምን ያህል ነፃ ተቋም እንደሚፈልጉ የሚያሳይ ነው። እንግዲህ ለአብይ አህመድ መጥቶ የብርቱካንን ጀግንነት፣ ለአብይ አህመድ መጥቶ የብርቱካንን አይበገሬነት፣ ለአብይ አህመድ መጥቶ የብርቱካንን እንቢባይነትና የዓላማ ሰውነት ለማስረዳት መሞከር ይሄ የሞኝ ለቅሶ መልሶ መልሶ ነው። ምክንያቱም ሰውየው ይህን እንቢባይነቷን አውቆ ነው እንቢባይ ተቋም ለመገንባት ወደዚህ ያመጣት። የጠቅላይ ሚኒስትሩን የፖለቲካዊ ኑሮ ተፈጥሯዊ አያያዝና የፖለቲካ ኑሯቸውን የመሩበትን ራሳቸውን የፈጠሩበትን ቅኝትና የመሯቸውን ተቋማቶች እንኳን ስንመለከት በተቋም ግንባታ ላይ ምን ያህል የተሳካላቸው ሰው እንደሆኑ ብዙዎች በስምምነት ይናገሩታል። ይህንን ጠቅላይ ሚኒስትሩ በዳይሬክተርነትና በሚኒስትርነት በመሯቸው ተቋማቶች ይመጡ የነበሩ የህወሓት ኢህአዴግ ባለስልጣናትና የህወሓት ኢህአዴግ puppet የሆኑ የብአዴንና የኦህዴድ ባለስልጣናትም ጽፈው አስቀምጠው ምስክርነታቸውን ሰጥተው የሄዱት ጉዳይ ነው። ጠቅላይ ሚኒስትሩ በተቋም ግንባታ ላይ ይሰሯቸው የነበሩ ስራዎች ምን ያህል ትልልቅ እንደሆኑ፣ ምን ያህል ሰፊ እንደሆኑ በግልጽ የሚያሳዩ ናቸው። እንግዲህ የብርቱካንን ማንነት እንደምናውቀው ነው። ብርቱካን ማንነቷን ማን እንደሆነች፣ እንዴት እንደተነሳች፣ ከየት እንደመጣች፣ ወደ ስልጣን ስትመጣ ደግሞ አመጣጧ እንኳን ለተራው ፖለቲካ ሜዳ ተመልካችና የፖለቲካው ሜዳ አጋፋሪ አይደለም፣ ለራሷ ብርቱካንም ትልቅ surprise የነበረ ጉዳይ ነው። ይህ ጉዳይ ያላስደነቀውና ያላስገረመው ምናልባትም ውስጡ ያለው ቅንነት፣ ውስጡ ያለው ተስፋና ውስጡ ኢትዮጵያ ላይ ለማቆም ከሚፈልገው ተቋም አንጻር ሰውየውን አብይ አህመድን ብቻ ነው። ምክንያቱም ሰውየው ገና ሲመጣ ይሄንን ሳያስብ መጥቷል ማለት በእጅጉ ኪሳራ ሊሆን ስለሚችል ማለት ነው። አንዲትም እርምጃ ሳያሰላ፣ አንዲትም እርምጃ ከቀደመው ህይወቱ ሳይመዝ እንዳደረገ በተራ ውዳሴ ሳይሆን አንብበን የተመለከትነው ሲያደርግ ያየነው ጉዳይ ስለሆነ ማለት ነው። እንግዲህ ብርቱካንን አወድሶ አብይን መጥላት መሳም ወዶ ጺሙን ጠልቶ ማለት፣ አብይ አህመድ ያመጣትን፣ አብይ አህመድ የሾማትን፣ አብይ አህመድ ነፃነት የሰጣትን ሴትዮ እየተመለከትክ እያደነቅ እያበረታታህ ግን ደግሞ እሷ በሰራችው ስራ አብይን ለማጠልሸት መሞከር ከፖለቲካ አላዋቂነት ከጅላጅልነት የሚነሳ እንጂ ምንም አይነት የረቀቀ ሐሳብ ሊሆን አይችልም። ሰውየው በራሱ formation አንድን ቡድን የሚያዋቅርበት የራሱ የሆነ formation ያለው አሰልጣኝ የምትደግፈው ቡድን አሰልጣኙን ጠልተህ ተጫዋቾችን እያደነቅ በሰውየው ታክቲክ በሚመጣ ውጤት ግን እያሞጋገስክ አይሆንም። ጠቅላይ ሚኒስትሩ በሪፎርማቸው ውስጥ ካሳተፏቸው ግምቱ ሰዎችና ወደ ስልጣን ካመጧቸው ሰዎች መካከል አንዷ ብርቱካን ናቸው። ብርቱካን ገና ወደ ስልጣን መጥታ የተደረገው ምርጫ ራሱ እንደምታውቁት ምን ያህል ጫና የነበረበትና ምን ያህል ትግል የነበረበት እንደሆነ የሚታወቅ ነው። ምርጫ ቦርድ ትልልቅ ስራዎችን ሰርቷል። ያንን ስራ ሲሰራ ከጠቅላይ ሚኒስትሩ ጋር በግልጽ ይከራከሩ እንደነበር የነገረን ጠቅላይ ሚኒስትር አብይ አህመድ ነው። በግልጽ ሀሳቦችን ይለዋወጡ እንደነበር የነገረን ጠቅላይ ሚኒስትር አብይ አህመድ ነው። እምቢ አይሆንም፣ ይህን አልፈጽምም፣ ይህን አላደርግም የሚል ስነ ልቦና ያላት ሰው እንደሆነች የነገረን ጠቅላይ ሚኒስትር አብይ አህመድ ነው። ራሱ የነገረንን ነገር መልሰው ራሱን ለማጥቂያነት የሚጠቀሙ ሰዎች እንግዲህ ምንም ልንላቸው አንችልም፣ የእግዚአብሔር ይማራችሁ ከማለት በስተቀር። ገና ወደ ስልጣን ከመጡበት ጊዜ አንስቶ የተሰሩ ስራዎች ለምሳሌ አሁን በተቋም ግንባታ በነገራችን ላይ ምናልባት እኛ አፋችን ተለጉሞ ይሄኛው ትውልድ መናገር አቅቶት ደክሞት ዝም ብሎ ይሆናል እንጂ፣ ሰንፎ ዝም ብሎ ይሆናል እንጂ የሚመጣው ትውልድ ጠቅላይ ሚኒስትር አብይ አህመድን ከሚያወድስበትና ከሚያሞግስበት ጉዳይ አንዱ ተቋም ግንባታ ነው። በዚህ ተቋም ግንባታ ደግሞ በጸጥታ ተቋማትና በምርጫ ቦርድ የተሰራው ሪፎርም በእጅጉ ሊያስመሰግናቸውና ምስጋና ሊያሰጣቸው የሚችል ነው። በእሷ ነፃነት ውስጥ፣ በእሷ እነዚህን ውሳኔዎች የመወሰን አቅም ውስጥ፣ በእሷ ሩጫ ውስጥ የአብይን ድል ማየት አለብን። በነገራችን ላይ ቅድም በመግቢያችን ላይም እንዳልናችሁ በምርጫ ቦርድ ብቻ የተሰራውን ሪፎርም ጠቅላይ ሚኒስትሩ ሰርተው ቢወርዱ ኖሮ ተርፈዋል። የብርቱካን ነፃነት፣ የብርቱካን አብይ አህመድ የሰጣት ፍትሃዊ የሆነ ስራ እንድትሰራ፣ በራሷ እንድትመራ፣ ለመርኋ እንድትገዛ የሰጣት ነፃነት እኮ ለገደላት፣ ለገረፈ፣ ላሰራት፣ ለገረፋት፣ መከራዋን ላሳያት፣ ህልሟን ላጨለመ፣ ወጣትነቷን ቀርጥፎ ለበላ ህወሓትም ጭምር ብልጽግና ፓርቲ ሲመሰረት አራቱ የኢህአዴግ አጋር ድርጅት ተብሎ የሚከፋፈሉና ዋና ዋና ፓርቲዎች ሲፈርሱና ብልጽግና ፓርቲ ሲዋሃድ የሀብት ክፍፍል ሲደረግ ለህወሓት የንብረት ክፍፍል እንዲደረግ ውሳኔ እስከ መስጠት የደረሰ ነበር። በዚህ ውስጥ የሴትዮዋን ጥንካሬ ትመለከታለህ። የገረፏት፣ ያሰቃዩት፣ መከራ ያሳዩት፣ ያሰደዷት፣ ልጅነቷን የበሉ ሰዎችን መበቀል የምትችልበት ተቋም ላይ ተቀምጣ ነበር። አልተበቀለቻቸውም። ይህንን አላደረገችም። ግን ደግሞ ይህን አለማድረጓን በዚህ መጠን ደግሞ ለህወሓት ሀብትና ንብረት አካፍል እስከሚል ትዕዛዝ ድረስ የሚዘልቀው ለህወሓት ሀብትና ንብረት ታካፍሉ ይሆን እንዴ የሚል ጥያቄ አይደለም የጠየቀችው። ለህወሓት ሀብትና ንብረት ታካፍላለህ። በነገራችን ላይ በዚህ ሰዓት እኔ በግሌ ብጠየቅ የተሳካ ሪፎርም፣ ጥንቅቅ ያለ ሪፎርም ከመከላከያ፣ ከአየር ኃይልና ከሌሎች ተቋማት በዘለለ በምርጫ ቦርድ እናገኛለን። ለምሳሌ አሁን ፍርድ ቤት ብንመለከት በፍርድ ቤት የተወሰኑ እንዝላልነቶች አሉ። የፍርድ ቤትን ውሳኔ እንደ አስተያየት የሚመለከቱ የጸጥታ ተቋማቶችን እንመለከታለን። ፍርድ ቤት የወሰነውን ውሳኔ እንደ አስተያየት ቢሆን ጥሩ ነበር ግን አይሆንም አይነት stuff የሚቀበሉ አይነት ሰዎችን እንመለከታለን። ከዚህ ቀደም ጠበቃ አንዱዓለም ቡቀቶ ገዳም ይህን በስፋት ሲያነሱት እንደነበር የምንዘነጋው አይደለም። በስፋትም ተመልክተነዋል። ብዙ የተሳኩ ሪፎርሞች አሉ። ግን ደግሞ ጥቂት የሚቀረው ነገር በዛ አለ። ግን ደግሞ በምርጫ ቦርድ ደግሞ ስንመለከት ወስና ጨርሳ ሀብትና ንብረት ታካፍላላችሁ፣ ብልጽግና ፓርቲ እንደዚህ እንዳያደርግ፣ ፓርቲው ገዢ ፓርቲ ነው። ሀገሪቷ ኢትዮጵያ ናት። Continent ኡ አፍሪካ ነው። በምርጫ ውስጥ የሚሳተፉ ሰዎች ከወዳጅነት ይልቅ ለመጠላላት የሚቀርቡ፣ ባሉባልታ የሚነዙ፣ በወሬና በግፋ በለው የሚጯጯሁ አካላቶች ናቸው። ይህን የምርጫ ቦርድ ድል በደንብ የሚያጎላው ደግሞ ኢትዮጵያ መሆኗ ነው። ትላንትና የነበረንን ምርጫ ቦርድ እናውቀዋለን። ትላንት የነበረንን ምርጫ ቦርድ ጠንቅቀን እናውቀዋለን። ምን ሲያደርግ እንደነበር፣ ምን ሲሰራ እንደነበር። ኮሮጆ መገልበጥ ምናምን አይደለም። አሁን ጠቅላይ ሚኒስትር አብይ አህመድ ከመጡ በኋላ ኮሮጆ መገልበጥ ቀረ ምናምን ምናምን የሚለው ጉዳይ አይደለም። በጣም ትልቁ ድል ራሱ ብልጽግና ፓርቲን እንደ ማንኛውም ሌጣ ፓርቲ እንደ አለቃ የማይታይበት፣ እንደ አለቃ የማይታይበት፣ እንደ ገዢ የማይታይበት፣ የማይፈራበት፣ የማይደነግጥበት ይህንን ጀግንነት ያላበሳት፣ ይህንን መርኋን እንድትጠብቅ ያደረጋት ግን ሰውየው የሰጣት ነፃነት ነው። ይህንን ስራ አድንቀህ፣ ይህንን ስራ አወድሰህ፣ ይህንን ስራ አበረታተህ ሰጪውን አለማመስገን ግን በትልቁ ኪሳራ ነው፣ ጥያቄም የሚያስነሳ ነው። ከዚህ ቀደም ሴትየዋ በተለያዩ የፖለቲካ ፓርቲዎች መካከል የነበሩ ክርክሮችን ለመፍታት የምትሄድበትን ርቀት ታስታውሳላችሁ። ወዳጆቿ ከሆኑ የፖለቲካ ፓርቲ አመራሮች አንስቶ እስከ ትልልቅ ፖለቲካ ጉምቱ ፖለቲከኞች፣ ከሷ ተቃራኒ እስካሉ ከቅርብ ወዳጆቿ እስከ ቅርብ ጠላቶቿ ድረስ ተካሰው ፊቷ ቆመዋል። እነኚህን ሰዎች የምትዳኝበትን ነፃነት ደግሞ ሙሉ ነፃነት፣ ሙሉ ሜዳ፣ ራሷን አስከብራ የምትቆምበትን ሜዳ ጠቅላይ ሚኒስትር አብይ አህመድ ሰጥቷታል። በዚህ ስራ እሷን አወድሶ እሷን አሞግሶ አብይን እንደ ተሸናፊ ማየት ባለድሉን ተሸናፊ እንደማድረግ ማለት ነው። በነገራችን ላይ ትልቅ ድል ይሄ ትልቅዬ ጩኸት ጯዮቹንም አብሮ የሚረታ ነው። ይህንን ብልጽግና ተከሰሰ፣ ብልጽግናን ምርጫ ቦርድ ከሰሰው፣ ብልጽግና እንደዚህ ሆነ የሚሉ ሰዎች ብልጽግና ለሰራው ትልቅ ለዚህ ተቋማዊ ስራ ወደዱም ጠሉም ትልቅ credit እየሰጡ ነው። ምርጫውን አንቀበልም ቢሉ በምርጫ ውስጥ የነበሩ ጉዳዮችን ምርጫ ቦርድ የሚዳኝበትን መንገድ ሲያወድሱ ግን ብልጽግና ለሰራውና ለከፈተው ለምርጫ ቦርድ አያያዝና አካሄድ ትልቅ credit ን እየሰጡ ነው። ብልጽግና ፓርቲ በህልውና ውስጥ ትልቅ ትግል የሆነበት ከውጭ ከሚመጡ ጠላቶቹና ከውጭ ካሉ ከሚታገላቸው የነተቡ ፖለቲከኞች በላይ በውስጥ ያሉ የፖለቲካ አርበኞች ናቸው። ለእነዚህ ሰዎች ብልጽግናን እንዲተቹትና ብልጽግናን እንዲያጥላሉትና ብልጽግናን ስሙን ሌት ተቀን እንዲያጠለሹ፣ የፓርቲውን መሪ ስማቸውን ሌት ተቀን እንዲያንቋሽሹ እድል የሚከፍትላቸው እነኚህ የውስጥ አርበኞች ናቸው። ይህ ተቃዋሚዎቹ ተሳዳቢዎቹ መልሰው የሚነግሩን ዜና፣ መልሰው ለብርቱካን የሚሰጧት ውዳሴ፣ መልሰው አብይ ላይ ለማፌዝ የሚሞክሩት ፌዝ ግን እነሱንም ተቃዋሚዎቹንም እኩል ተሸናፊ የሚያደርግ ጥምር ተሸናፊዎች ናቸው። ጥምር ተሸናፊዎች። ትላንትና በህወሓት ኢህአዴግ ውስጥ የነበራቸውን ህይወት የምናውቃቸው ሰዎች ዛሬም ከዛ አመላቸው ያልተላቀቁ ሰዎች አሉ። እነኚህ ሰዎች በሚያነሱት ትግልና በእነኚህ ሰዎች ከባድ የሆነ የውስጥ አርበኝነት የተነሳ ተላልፎ የሚሰጡ አንዳንድ ጉዳዮች ይኖራሉ። እነኚህን ጉዳዮች ይዘው ለማጠልሸት የሚሞክሩ ሰዎች ግን በእንዲህ አይነት ጉዳዮች ደግሞ መልሰው ራሱን ብልጽግናን የሚያመሰግኑበትን ጉዳይ ይመለከቱታል። ይሄ የተቺዎቹም ውድቀት ነው፣ የውስጥ አርበኞቹም ውድቀት ነው። ይህ የብርቱካን ውሳኔ የሚያሳየን ትልቅ ድል ማለት ነው። ብልጽግና ፓርቲ በዚህ ልትሳለቅበት ሳይሆን ቢሆንልን ልትሸልመው ነበር የሚገባው። ትልቁ ጥያቄያችን፣ ትልቁ ድላችን እዛ ጋር ነው ያለው። አብይ አህመድ በተቋም ግንባታ በደንብ ተሳክቶላቸዋል። ኢትዮጵያ በዚህ ሰዓት ከባድ የሆነ ውጊያ፣ ከባድ የሆነ ጦርነትን እያደረገች፣ ከባድ የሆነ ጫና ከምዕራባውያኑ እየመጣባት፣ በዚህ ሰዓት ወያኔ የሰላም ጥሪን እያሰማና ሰላም ላይ ነኝ እያለ እየደሰኮረ፣ በጎን የጦርነት ነጋሪቱን እየጎሰመ፣ በአዳዲስ ግንባሮች ደግሞ አዲስ ወረራን ለማካሄድ እየሞከረ ጠቅላይ ሚኒስትሩ ኬንያ ገብተዋል። ይህንን ቀላል ሰበር ዜና አድርጋ አትመልከተው። ያለነው አፍሪካ ውስጥ ነው። ከአፍሪካ ህብረት ስብሰባ ላይ ተነሳ፣ ቶሎ ሮጦ ፈጥነ ተመለስ፣ መፈንቅለ መንግስት ሊደረግብህ ነው ተብሎ ፕሬዝዳንት ስብሰባ ጥሎ የሚሄድባት አህጉር ናት። እናም ያ ፕሬዝዳንት ጥሎ የሄደው መፈንቅለ መንግስት ሊደረግበት ስለነበረ ነው። አሁን ጠቅላይ ሚኒስትሩ በዚህ ውጊያ፣ በዚህ እሳት የላሰ ጊዜ የገነቡት ተቋም ኢትዮጵያዊነትን የተላበሰ የጸና እንደሆነ ባሳየ መልኩ ወደ ኬንያ ተጉዘዋል። ወደ ኬንያ የሄዱት ደግሞ የኬንያው አዲሱን ተመራጭ ፕሬዝዳንት በዓለ ሲመት ለማድረግ ነው። በዚህ የኬንያ ምርጫ ውስጥ፣ በዚህ የኬንያ መረጋጋት ውስጥ፣ በዚህ የኬንያ ሰላም ውስጥ ቀደም ሲል ጠቅላይ ሚኒስትር አብይ አህመድና መንግስታቸው በተለይ በዚህ አፍሪካን ቅድሚያ በሚሰጠው የፖለቲካ ሀሳባቸውና የውጭ ዲፕሎማሲ መንገዳቸው የሰሩት ስራዎችን ማየት እንመለከታለን። በዚህ የኬንያ ምርጫ ውስጥ ከሰሞኑ በነገራችን ላይ የኬንያን ምርጫ እያነሱ ሲያወዳድሱ የነበሩ ፖለቲከኞችን ተመልክተናል። ጀዋር መሐመድን ጨምሮ በርካታ ሰዎች የኬንያን ምርጫ ሲያወድሱት አፍሪካ ከዚህ ፖለቲካ ከዚህ ምርጫ ትማር፣ ከኬንያ ምርጫ አፍሪካ ልምድ ትውሰድ እያሉን የነበረበትን ጊዜ የምንዘነጋው አይደለም። ምናልባት እነሱ ይጓቸው ጠፍሯቸው አላዩትና ስላላዩት ነገር ማውራት ከብዷቸው ይሆናል ብለን እንረዳላቸው ይሆናል እንጂ የኢትዮጵያ ምርጫም ተቋሙ እንዲደረግ ያደረገው ተቋም የዛሬው ውሳኔ ምን ያህል ፍትሃዊ እንደነበር በግልጽ የሚያሳይ ነው። በግልጽ የሚናገር ነው። የጠቅላይ ሚኒስትሩ የዛሬው የኬንያ ጉዞ የምርጫ መሆኑን ከዚሁ ጋር ሰፍተን መመልከት እንችላለን። ለኢትዮጵያ እንቁልልጭ ሊሉን የሚሞክሩት የኬንያ ምርጫ እንዲደረግ፣ ኢትዮጵያ ውስጥ እንዲደረግና ቀድሞ ኢትዮጵያ ውስጥ እንዲጸና፣ ከዛም በተሻለ በሰላም ላይ የተመሰረተ ፍትሃዊ የነበረ ምርጫ እንደነበር ሁላችንም የምናውቀው ነው። የሽግግር መንግስት ሲቋቋም እያሉ በመደስኮር ለስልጣን ሲንገበገቡ የነበሩ ሰዎች ምናልባት ሁለት ሁለት ድምፅ ይዘው መሄዳቸው ሽንፈታቸው ፍትሃዊ አይደለም ካላስባላቸው በስተቀረ ምርጫው ምን ያህል ፍትሃዊ እንደነበር ይህ ተቋም ያሳያል። በነገራችን ላይ አንድን ምርጫ አንዳንድ ሰዎች ያስቁኛል። ጠቅላይ ሚኒስትር አብይ አህመድ በምርጫ ውስጥ ሊያደርጉላቸው የሚችሉት ነገር ልክ እንደ ኢትዮጵያ መሪነታቸውና ምርጫውን በበላይነት እንደሚመራ ወይ ደግሞ ምርጫው እንዲደረግ ሁኔታዎችን የማመቻቸት ኃላፊነት እንዳለበት አንድ አካል ሊያደርጉት የሚችሉት አንድ ነገር ፍትሃዊ የሆነ ሁሉንም ሊዳኝ የሚችል ልክ አሁን እንደተመሰረተው አይነት ምርጫ ቦርድን መመስረት ነው። አንዳንድ ሰዎች ጠቅላይ ሚኒስትሩ በሽንፈታቸው የዲሞክራሲያዊ ምርጫ አለ ብለው እንዲነግሯቸው የፈለጉ ነው መሰለኝ ይመስሉት። የኢትዮጵያ ውስጥ ምርጫ ተደርጓል ለማለት አብይ አህመድ መሸነፍ የለበትም። ተግተህ ማሸነፍ ያለብህ አንተ ነህ። ተግተህ ለህዝብ ሀሳብህን ሸጠህ ስራህን ሰርተህ ማሸነፍ ያለብህ አንተ ነህ። አንዳንዱ በዲፕሎማ በወረቀት ላይ ሲጭር፣ በወረቀት ላይ ሲጮህ፣ ብልጽግናን እግር በእግር እየተከተለ ሲደሰኩር በስራ የሚታይ ነገር ስለሌለው ድምፅ ተነፈገ። በዚህ ምርጫውን ዲሞክራሲ አይደለም የሚል ጩኸቱን ይዞ መጣ። ጠቅላይ ሚኒስትሩም ከዚህ ቀደም ካስታወሳችሁ ተናግረውት ነበር። እኛ ለተቃዋሚዎች የምንሰጠው ህልውና የእኛን ሽንፈት አይደለም፣ መሸነፍን አይደለም፣ ማሸነፍ የሚችሉበትን ተወዳድረው ድል ማድረግ የሚችሉበትን ሜዳ ነው ብለው ነበር። ስለዚህ በዚህ አንጻር ጠቅላይ ሚኒስትሩ የተሳካና የተዋጣለት ስራን ሰርተዋል። ድል ነው። ኢትዮጵያ ይህ ብቻ አሸናፊነቷ ነው። ይህ ብቻ ይበቃታል። ይህ ብቻ ትርፏ ነው። ይህንን ጉዳይ ለማጠልሸት የሚሞክሩ ሰዎችም ጠንቅቀው ያውቁታል፣ በደንብ ይረዱታል። በተቋም ግንባታ እየተሰራ ያለውን ስራ ምናልባት ጊዜ ፈታው ይሆናል እንጂ ደግሞም ጊዜ አይፈልግም። ዓይን ላለው ሰው፣ ጆሮ ላለው ሰው፣ ለሚሰማ፣ ለሚመለከት፣ መዳሰስ ለሚችል ሰው የዛሬው የጠቅላይ ሚኒስትሩ ኬንያ መሄድ በራሱ በየአቅጣጫው ያለውን የተቋም ጽናት ያሳይሃል። ለምሳሌ ምናልባት መንግስት አልገለጠውና አላወጣው ይሆናል እንጂ በተለያዩ ፍንጮች እየተገለጠ እንዳለው ዛሬ ላይ አየር ኃይሉ እጅግ የተሳካ የሚባልና እስካሁን ከ TPLF ጋር ከተደረጉ ውጊያዎች በእጅጉ ትልቅ ድል የተገኘበትን ውጤታማ የተባለውን ዘመቻ ዛሬ ማለዳ ማድረጉን የተለያዩ ምንጮች በማህበራዊ ድረገጻቸው ሲያዘዋውሩ ተመልክተናል። ጠቅላይ ሚኒስትሩ ግን ኬንያ ናቸው። የገነቡት አየር ኃይል፣ የሪፎርም ያደረጉለት አየር ኃይል ጸንቶ ሀገር ማስጠበቅ የሚችል፣ በሌሉበት ትዕዛዛቸው ሊሰማ የሚችል፣ ኮማንዳቸው ሊጠበቅ የሚችል፣ ኢትዮጵያና ኢትዮጵያዊነትን ያስቀደመ ጉዳይ እንደሆነ፣ በተለይ ደግሞ ጠቅላይ ሚኒስትሩ ለአፍሪካዊ ወንድማማችነትም ቅድሚያ እንደሚሰጡ የምታውቁት እዚህ ህወሓትን ልክ ህወሓት አይኗ ሲመታ አፍንጫ ሲመታ አይን ያለቅሳል እንደሚባለው ህወሓት ስትመታ ናይሮቢ ሆኖ ከነ ፕሬዝዳንቷ ሲያለቅሱ የነበሩ የህወሓት ኃይሎች ኬንያ ናቸው። ይሄድ ነው ታውቁ ከሆነ በርካታ በዚህ ሰዓት በምዕራባውያኑ ሚዲያዎች ውስጥ የሚሰሩ ጋዜጠኞችን ጨምሮ ትልቅ ምዕራባውያን ተቋማት መቀመጫቸውን ናይሮቢ ላይ አድርገው ነው አብይ አህመድን ለመጣል ትልቅ ትግል እያደረጉ ያሉት። ትልቁ puppet ኣቸውን መቀሌ ላይ እየገረፈ ናይሮቢ ላይ የሚስቅባቸው ሰው ነው አብይ አህመድ። የነሱን ፈረስ የነሱን አሻንጉሊት በተቋም ግንባታው አጮሆ እየነገረህ በሌለበት እንደሚገርፋት፣ ከወዳጆቿ ጋር እየተጨባበጠ ከወዳጆቿ ጋር ምሳ እየበላ ለራት ያሰቧትን ቀርጥፎ የሚበላ ሰው እንደሆነ እያሳያቸው ነው። ምናልባት እነሱ በሰበር ዜናቸው አብይ አህመድ ገረፈን ብለው ሊነግራቸው ሲሞክሩ መልእክተኛ የማይፈልጉም አጠገባቸው ነው። ምን ያህል የጸና ተቋም እንደገነባ የሚያሳይ፣ ምን ያህል የበረታ ተቋም እንደገነባ የሚያሳየው ነው። በምርጫ ቦርድ፣ በመከላከያ፣ በእነዚህ ሁሉ ድል ውስጥ ለአብይ አህመድ የሚገኝ ትርፍ የለም። ለአብይ አህመድ የሚገኝ ትርፍ እንደሌለ የምታውቀው እንደዚህ በትዕዛዝ በ4 ወር ውስጥ እንደዚህ እንደዚህ አድርገህ ማየት እፈልጋለሁ የሚል ተቋም አለ። እንደዚህ እንደዚህ አድርገህ መመልከት እንፈልጋለን፣ ይሄ ፍትሃዊ አልነበረም፣ በመርህ ውስጥ መምጣት አለብህ የሚል ይህንን ድፍረት ያላበሳቸው የተሰጣቸው ነፃነት ነው። ልጅን ቤተሰቡ በሚመግበው ምግብ አጥንቱን እንደሚያጠነክር ምርጫ ቦርድም ሀገሪቱን የሚመራው መሪ በሰጠው ዲሞክራሲያዊነትና በሰጠው ነፃነት ፍትህን አግኝቷል። በቃ ብርቱካን እኮ ብርቱካንነቷን አልለወጠችም። ብርቱካን የመርህ ሰው መሆኗ በህወሓት ኢህአዴግ ዘመን አስገርፏታል፣ አሰድዷታል። ብርቱካን የመርህ ሰው መሆኗ በአብይ አህመድ መንግስት ዘመን ደግሞ ቦታ አሰጥቷታል። ሴትየዋ እሷነቷን አልለወጠችም፣ ያው ናት። የተለወጠው አብይ አህመድ ነው። የመጣው አዲስ ነገር በዚህ መሃል ውስጥ አብይ አህመድ ነው። ስለዚህ ትላንት የነበራትን ጀግንነቷን እንድታሳይና ትላንት የነበራትን ይሄ የመርህ ሰውነቷ ያመጣባትን risk ዞር ያደረገላት አብይ አህመድ ነው። ማንነቷን ሳትለውጥ ውጤቷ እንዲለወጥ፣ ማንነቷን ሳትለውጥ ለሀገሯ እንድትሰራ፣ ማንነቷን ሳትለውጥ ኢትዮጵያን እንድታስጠብቅ ያደረጋት፣ ፍትህን እንድታሰፍን ያደረጋት አብይ አህመድ ነው። እና በዚህ መሃል ጮኻችሁ አብኳክቷችሁ ድሉን ሽንፈት ለማድረግ የምትሞክሩ ሰዎች እንግዲህ በድጋሚ የምለው ነገር ይማራችሁ። እንግዲህ በጣም export standard የሆኑ ድንቁርና ያላቸው ሰዎች፣ ጅህልና ያላቸው ሰዎች፣ ጃሂልነታቸውን በአደባባይ የሚነግሩን ሰዎች በርካታ ናቸው። እንዲህ ደግሞ ስራቸው በአደባባይ የሚጮህላቸው የሚናገርላቸው ሰዎች ደግሞ አሉና መርምረን ማወቅ አለብን። በተደጋጋሚ እንዳልናችሁ አብይ አህመድ በጣም የሚያሳዝነውና ከሳቸው ጋር ያሉ እውነተኛ የህልም ተጋሪዎቻቸው በጣም የሚያሳዝኑት ጎበዝ ተቃዋሚ አለማግኘታቸው ብቻ ሳይሆን ደና ተራኪም አለማትረፋቸው ብቻ ነውና ነገሮችን ማየት፣ መመርመር፣ መቃኘት አለብን። ይህ ድል ነው። ይህ ብልጽግና ላይ የተወሰነው ውሳኔ አሸናፊነት ነው። ይህ ብልጽግና ላይ የተደረገበት ትዕዛዝ የኢትዮጵያን አሸናፊነት ጮክ ብሎ የሚናገር አካል የለበሰ የሚታይ ድል ነውና ይህንን ድል አጣጥሙት። የምንተማመንበት ነገም ሀገር ሊያጸና የሚችል ሁሉም በእኩል ዓይን የሚመለከት እንዲህ ያለ ተቋም ማግኘታችን ትልቅ ድል ስለሆነ ጥማታችንም ይህ ስለነበር ይህንን ድል ማየት፣ ማጣጣም፣ ማበረታታት፣ ክብር መስጠት አለብን እንላለን። በዚህ ሁሉ ድል ውስጥ፣ በዚህ ሁሉ አቧራ ውስጥ፣ በዚህ ሁሉ ጩኸት ውስጥም ግን የኔና የእናንተ ሀገር እንደ ልማዷ እያሸነፈች ትቀጥላለች። እኛ ግን ብርሃን ብርሃኑን እንሰብካለን፣ ደግ ደጉን እናወጋለን። ሁሉም ነገር ከሀሳብ ይጀምራል፣ መነሻችን ነው። የሰላም ጋዜጠኝነት ደግሞ መርሃችን። ፈጣሪ ኢትዮጵያንና ሕዝቦቿን አብዝቶ ይባርክ። ውድ የሀሳብ ሜዳ ታዳሚዎቻችን ቸር ቆዩን።